አዎ ቢኒ እየጠበቅን ነው። ላክልን winning number ኡን።
በዋትሳፕ ልክ ያለው
ደውዬ ካናገርኳቸው በኋላ እንትን እላቸዋለሁ። ኑ ደርሷችኋል፣ እንደዚህ እንደዚህ ብዬ
ሰማኝ። በዋትሳፕ ልክ ያለው ፍሬው ከሰማኸኝ ልክ ይልሃለሁ።
ዋትሳፕ Check ሊያደርግ ሄዷል።
በዋትሳፕ። እሺ።
አቡዬ እንዴት ነሽ? ሁላችንም ሰላም ብያለሁ። እኔ alarm አድርጌ ሁሉ ነበር የተኛሁት ይህን ታሪካዊ ነገር ላይ ለመገኘት እና በመጨረሻ ብቻ አሁን ሪም የሚለውን ሰማሁ። ምን ደረሳት?
ሪም ግማሽ ሚሊዮን ብር ደረሳት። ሶስተኛ ዕጣ።
ማሻ አላ ማሻ አላ ማሻ ይገባታል። የኔ መልካም የኔ ደግ።
ይገባታል። ወላሂ ሪም በጣም መልካም ሰው።
ወላሂ በጣም በእውነት በእውነት እኔ ረመዳን አምና ጾም ባዶ ነበርንና አላህ ይሽ ሰደቃሽ ጠብቆ ረመዳን ይኸው ሲቃረብ አላህ ሞላልሽ። እንግዲህ አላህ ከዚህ በላይ የመጨረሻ ሙሉ ይባረክልሽ። በጣም ወላሂ በጣም ደስ ይላል። ከዚህ በላይ ታዲያ ለሀቡ ቤተሰብ ምን ደስታ አለው?
ሪም ይገባታል። ወላሂ እኔ ምስክር ነኝ። በጣም መልካም ሰው ናት፣ ቅን ናት፣ ነጭ ልብ ነው ያላት፣ እንደ ወተት የነጻ ልብ እና ይገባታል። አይደለም ግማሽ ሚሊዮን ብር ለእሷ ምንም ይገባታል። ወላሂ ከልቤ ነው። አንደኛ ከበቡሽ ተፈራ የምትባል ልጅ ናት ቤቱ የደረሳት።
የመዳም ቅመም ናት።
ሁለተኛ ደግሞ ብርቱካን አለሙ አላገኘናቸውም። አሁን ስልክ ቁጥራቸውን ሊያመጣልን ሄዷል። ሌላ ብርቱካን አለሙ ደግሞ ቲክቶክ ጽፋ መጣች። ምንም አይነት ብርቱካን አለሙ የሚባል invite እንዳታደርጉ moderator ኦች፣ ምንም አይነት ነገር ደውዬ ነው እኔ ራሴ ባለቤቶቹን የምጠራቸው። እዚህ ጋር እየቀለዱብን ያሉት። መታለች እያላችሁ ድምጻችሁ ነው። ማንም አልመጣም። እንደውልላችሁ።
የአንድ ቪዲዮ አጥፍቼ ቤት ልድረስ። እሺ thank you ሁላችንም። እሺ አንዴ።
መሲ ብርቱካን መሆን አትችልም።
ድምጿን አጥፍታ እሷ እንደውም ሳታኮርፋ አትቀርም። እቃውን ሁላ ሰብስባ መታ ኢትዮጵያ ለመኖር እንግዲህ ቤት ይደርሰኛል ብላ አስቀድማ ነው አይደለ መሲ?
እሱ አይደለ እንደ ያፈከዘ ይህ የቤት ዕቃ ሙሉ ሆኖ ቤቱ ግን የለም። ይሄ እኮ ነው ችግሩ።
አቡ ልኬልሻለሁ አንዱን እንትን።
እሺ።
የእንትናን ማነች ብርቱካን or somebody አንዱን ልክ ያለው አንዱን ደግሞ ላክልሽ።
ካሊድዬ እንዴት ነህ?
Okay፣ UAE ነው።
ለዚሽ እንዴት ነህ? ሰማሁ መሰለኝ የኢትዮጵያ መምጣት።
እዚህ ላይ ጠይቀሃል።
አዎ።
አዎ screenshot ነው የላኩኝ። አቡ UAE ነው። Yes, I think ድጋሚ አንቺ ቤተሰብ ናቸው።
በዚህ ከመሲ ጋር ልመጣ እችላለሁ። መሲን ካፕቺኖ ጋብዛት ብላኛለች። በነገራችን ላይ ተወቶት አይደለም የተባልኩት ካፕቺኖ ነው መስዬ። እሺ።
አይ ወደ ቶቶት ከፍ ካላለማ ካፑቺኖ ያው ቤት ውስጥም መጠጣት ይቻላል።
በአንቺ ምርጫ፣ በአንቺ ምርጫ። ሀቢባ አዛኝ እንዴ ምንም አደርጋለሁ። ሀቢባ አዛኝ። ጠብቁ፣ ሁለተኛ ዙሩን አውጡ የምትሉ ሰዎች እንዴ!
የምን ሁለተኛ አድርጌ ሁላችሁም ትሰማላችሁ። መኪና የደረሳት ብርቱካን ጋር የኢማራት ነው የምትኖረው። የወጣላት ልጅ ብርቱካን አለሙ ትባላለች። ቁጥሯ ተልኮልኛል። ሰክሰስ ቁጥሯ ልኮልኛል። ልደውልላት ነው።
Faint እንዳታረግ እንግዲህ አባብለሽ ነው መንገር ያለብሽ።
እሺ። ሌሎች ሁላችሁም mute አድርጉ። እሺ please፣ speaker ላደርገው ነው። ሰላም ሰላም፣ ብር ሀቡዬ አንቺ ነሽ የገባሽው?
የኔ እናት እንኳን ደስ አለሽ የኔ ማር። የኔ እናት እንኳን ደስ አለሽ የኔ ማር። ነይ ነይ ግቢ ውዴ፣ ነይ ግቢ፣ ነይ ግቢ እናቴ። አይዞሽ አይዞሽ፣ ተረጋጊማ። ውሃ ጠጪና ነይ ግቢ፣ እሺ? ነይ ግቢና ቪዲዮ አብሪ። ደስታሽን በአይንሽ ማየት እንፈልጋለን። እሺ የኔ ማር።
Wow ማርያምን
እሺ እናቴ፣ Bye።
የእግዚአብሔር ታምር የመዳም
አቅቶኝ ነው አለች። እኔ የሁል ጊዜ ተከታታይሽ ነኝ አለች ብርቱካን።
እኔ ማር እስኪ እናያት ያለው እኔም ፀጉሬን ሳልታጠብ ቁጭ ብዬ ቀረሁ።
እሺ አሁን እንትና ብርቱካን ደግሞ መኪናው የደረሳት ናት። እሺ guys።
አቡዬ ያኛውንም ልኬልሻለሁ አይተሽ ከሆነ።
እሺ።
ሁለት ስልክ ነው የተመዘገበው እሱ ላይ ሁለት የተመዘገበው የዋትሳፕ ስልክ እና direct ስልክ ተመዝግቧል።
ሳውዲ አረቢያ ነው መሰለኝ ቁጥሩ።
ኧረ
ያ እሱም አረብ ሀገር ስልክ ነው። አረብ ሀገር ስልክ።
ኩዌት፣ ኩዌት፣ ይሄ ቁጥር ኩዌት ነው።
ኩዌት።
ሳውዲ አረቢያ 66 ነው። ይሄ I think ኩዌት ነው። ቆይ let me try።
አገኘሻት ሁለተኛ ተሸላሚዋን?
አዎ ትመጣለች። አሁን ይኸው ቹት መጣች። Invite አደረጓት moderator ኦች። ገብቼ ነበረ እኮ ሀቡ ቪዲዮ ማብራት አቅቶኝ ነው በጣም እንትን ሆኜ ያለች like
Nervous ሆና ነው።
አለች። አዎ እያወራችኝ ራሱ እያለቀሰች ነው። ሀቡዬ የሁል ጊዜ ተከታታይሽ ነኝ አለች። ፈጣሪ ሆይ የኔ ቤት እንደው እኔም ህልሜ ነበረ የመዳም ቅመሞች እንዲደርሳችሁ። I hope ቤት
ዱዋሽ ሰርቷል።
እውነት።
ዱዋ ስታደርገኝ በቡና ዱዋ።
ወላሂ ዱዋ።
አቡ የመጀመሪያዋ ቡርቴና ይሄኛው እንትኗ እንደዚህ አልነበረም።
አይ ይኸው follow ያደረግናት ራሱ ወዲያው ስትገባ ቆጠረ ራሱ።
አይ እኛን እኮ ወንድም ካሊድ እንዴት አለ ዳና ነኝ መሸወድ አይችሉም።
ፎቶ ነው ፎቶውን ቀይራለች። አይ የሚያለፉን ከሆነ እንዳ
እንጂ መዝግቧ ቲኬት ቁጥርም ስም ከና እስከና አባት እና ስልክ ቁጥራቸው አንዳንዶቹንም የቤተሰብ ጭምር ስልክ እያሳዙ like already file ነው system ላይ ነው ያለው እና ማንም ዝም ብሎ ከውጭ የሆነ ነገር ይዞ ሲመጣ system ኡን ስናስገባ register ካልሆነ ምንም ጥቅም የለውም።
አይ ንብረቱን ለመረከብ እኮ ማጭበርበር አይችሉም ሰክሰስ። ምክንያቱም መኪናውን ለመረከብ አይችሉም። ግን just እዚህ ጋር ጊዜያችንን እንዳይገሉብን እኔ ብለው just follow ለመልቀም የማያደርጉት ነገር ስለሌለ ምናምን እንጂ ለማለት የፈለገው እንዴ ንብረቱንማ ዝም ብሎ መረከብ አለ። የመታወቂያ ስማቸውን ሰጥተው ስልክ ቁጥር ሰጥተው ምን ሰጥተው አይደል እንደ ይሄን ትኬት የሚቆርጡት? ይሄ እኮ ቀልድ አይደለም። ማንም ማጭበርበር አይችልም ይሄን ነገር። ብርቱካን
በቪዲዮ invite አድርጓት።
አትደውሉላት፣ እየደወሉ እንትን እያደረጓት ነው። እና የቤተሰብሽ ደግሞ ደግነት ብዛት ደግሞ መኪና ደርሷት ሁሉ በ gift ራሱ እንደገና ያበሸብሿታል።
አይ follow እያደረጓት ነው። ልብናን ነው፣ ልብናን ነው ቤቱ የደረሳት ልጅ የልብናን ቁጥር ነው።
I don't know ላኩልሽ።
አዎ mute አድርጉና እንዴ ወደ ልብናን ልደውል ነው። ይሄ የ UAE ነው፣ ብርቱካን UAE ነው የደረሳት። የቤቱ ደግሞ ልብናን ነው። ልደውልላት ነው guys። 961 እኔ ኩዌት መስሎኝ ነበር። Speaker ነው እኮ ግን ስልኬ አሮጌ ነው፣ የሞተ ነው፣ አይሰማም እያለ I swear speaker ነው፣ አይሰማም። ተኝታ ይሆን?
ምሽት ነው ማለት ነው። ሰዓት እላፊ ነው።
አዎ እንደ ኢትዮጵያ እኮ ነው ቤይሩት አይደል guys? ከኢትዮጵያ ጋር አንድ ነው አቆጣጠሩ። እና ደግሞ እንትን ምንድን ነው ስሙ maybe ቪዲዮን አላየችውም ይሆናል የሰራሁትን ቪዲዮ እዛ በዚህ ሰዓት።
So far እኔ ደግሞ በተቻለ ያህል በቴሌግራማችን ላይ በዋትሳፕ ደረጃ በደንብ አድርገን inform አድርገናል። Hopefully አተኛም ብዬ ተስፋ አደርጋለሁ።
በቃ ባየችው ሰዓት እንግዲህ ወይኔ አሁን
ደጋግመሽ ሞክሪ። ሁለት ስልክ ነው የላኩልሽ፣ አውቀሻል አይደል? Like ዋትሳፓ ዋትሳፕ number ሯ በየኢትዮጵያ ነው።
አንዱ የኢትዮጵያ የኢትዮጵያ ነው።
ሁሌም ሲያስመዘግቡ እንዴት መሰለሽ፣ የሀገራቸውንም register ያደርጋሉ፣ የዋትሳፕ number ኣቸውንም ይሰጣሉ ነው። ሁለቱንም ነው register የምናደርግላቸው እና so በሁለቱም ሞክሪና።
Okay፣ በዋትሳፕም ልሞክር።
Oh yeah፣ በሁሉም ሞክር።
ይህን ጥሪ ካላነሳች ወደ ዋትሳፕ voice።
ወጣች እኮ የእህታችን ከእንደገና ተመልሳ ወይ አቅራቢያ እሷን የሚያውቅ ሰው ካለ ይሄድና አብሯት ሆኖ ይግባ። ብርቱካን ከእንደገና ወጣች እኮ።
ኔትወርክ እየነቀላት መሰለኝ፣ ያስገቧታል። ዋናው ራሷ መሆኗን ማወቃችን ነው። ስልክ ደውዬ ራሷ መሆኗን ስላረጋገጥን ችግር የለም፣ ትምጣ።
ያው በዚሁ አጋጣሚ እንግዲያውስ አሁን በዚህ ሳምንት በቀጣይ ሳምንት ላይ እናስረክባለን። ለነሬምም አንደኛ ላወጣችሁም ሁለተኛ ላወጣችሁም እናስረክባለን። ሁለተኛው የዕጣ ፕሮግራም ያው ልክ እንደዚሁ register ማድረግ እንቀጥላለን። ከኛ ጋር ሆናችሁ መመዝገብ የምትፈልጉ፣ ስማችሁን መስጠት የምትፈልጉ በዚሁ አጋጣሚ ቲክቶክ account ኣችንም እኔ ያለሁበትን follow በማድረግ እዛ ቴሌግራም group link አለ። እዛ group link ላይ ኑና እዛው inform እናደርግላችኋለን። ለእነሱ በዚህ ሳምንት ላይ አስረክበን ቪዲዮ ሰርተን ሌላ ደግሞ በጥቂት በምናገኛቸው ሳንቲሞች የምንደግፋቸውም ሰውን የምንደግፈውንም ቪዲዮች አንዳንድ ነገር ያለውን ነገር ይዘን እንመጣለን። በዛ ላይ አሁንም ለእናንተ በደንብ ግልጽ እንዲሆን የሁለተኛው የዕጣ ፕሮግራም አንደኛ ዕጣ ባለ ሶስት መኝታ ኮንዶሚኒየም ቤት፣ ሁለተኛ ዕጣ ባለ ሁለት መኝታ፣ ሶስተኛ ዕጣ ባለ አንድ መኝታ፣ አራተኛ ዕጣ የኢትዮጵያ ግማሽ ሚሊዮን ብር ነው እየታሰበው የታቀደው። January 8 ነው። ያኛው April 8 ይወጣል። ያ ማለት ለ90 ቀን ይቆያል። 3 ወር ለ90 ቀን ይቆያል። እስከዛ እንድትመዘገቡ encourage እናደርጋችኋለን። Hopefully ከነ ሀቡ ጋር ጥሩ ነገር እንደምናመጣ፣ ጥሩ ውጤት እንደምናመጣ ተስፋ እና አይቆራረጥም አይደል? የኔ ስልክ እየገባ ስለሆነ።
Mute እየተደወለበት እየተቆራረጠ ነው የሚመለሰው።
Sorry, sorry በጣም። እና አራት ዕጣ ነው የዚህ ዙሩ። ባለፈውም ተደጋጋሚ ሲናገር ነበረው ቅድም ስልክ ነው፣ በጣም ቶሎ ቶሎ ስልክ ይገባል። ቅድም ቅልቦች ተስፍሽ እንዳለም አሁንም
አስደነገጠች።
ትልቁ point ኣችን የኛ ሁለት ነገር ነው። እዚህ ጋር ወገንን ማገዝ መደገፍ፣ እዚህ ጋር ደግሞ ስደት ላይ ተሰዶ እርግጠኛ ነኝ እቺ እህት የሆነ history ምናልባት ልትነግር ትችላለች። 5 ዓመት፣ 6 ዓመት፣ 10 ዓመት፣ አስራ ምናምን ሀቡዬ ብዙ ጊዜ አንስታ ራሷ ታወራለች። 16 ዓመት አረብ ሀገር ኖሬ እኔ ቤት የለኝም፣ እኔ ቢደርሰኝ ብላ ትላለች። ሀቡ ሁሌም ባይደርሰኝም ግን ለቤተሰቦች ለእናንተ ቢሆን ብላ እንደምትመኘውም ነገሮች እንደዚህ እንደሚታየው ተሳክተዋል እና ደስ ይላል። በጣም በጣም ደስ የሚል ነገር ነው። ለእናንተ በጣም በጥቂት በሻይ ቡና ሳንቲም እኛ ተግተን ሰርተን contribute አድርገን ያን ውጤት ያለ ነገር እንደዚህ ልናመጣላችሁ እንተጋለን። አሁንም April 8 ለ3 ወር የሚቆይ የዕጣ ፕሮግራም አሁንም እንቀጥላለን። አንደኛ ዕጣ ባለ ሶስት መኝታ፣ ሁለተኛ ዕጣ ባለ ሁለት፣ ሶስተኛ ዕጣ ባለ አንድ ኮንዶሚኒየም ቤት፣ አራተኛ ዕጣ የኢትዮጵያ ግማሽ ሚሊዮን ብር ያሻሻል ነው። አሁን ሶስት ዕጣ ላይ አራተኛ ዕጣ የኢትዮጵያ ግማሽ ሚሊዮን ብር አድርገናል። ሶስቱንም ግን ቤቶች አድርገናል። Point ኡ መሆን ያለበት ቤት ነው። ስደት ላይ ያለ ሰው ማግኘት ያለበት ቤት ነው። ገንዘብ ሰርቶ ያገኛል፣ ይሄዳል፣ ይጠፋል እንጂ ይገኛል ገንዘብ። እና ከዛሬም ከነገም ጀምራችሁ እናንተም register መደረግ፣ መመዝገብ፣ ቲኬት መውሰድ ትችላላችሁ። በቴሌግራምም በእኛ እህታችን advertise ያደረገችልን እዚህ ጋር በተለያዩ platform ላይ ከመምጣታችን በፊት ደግሞ እመቤት ወልደ ገብርኤል ማስታወቂያ ሰርታ በቸቤ ሚዲያ በአሜሪካ ላይ በተለያየ ላይ የለቀቅ ነው እና ልክ እንደዛ ሌላ professional የሆኑትንም አሰርተን በቲክቶክ ላይ በነሀቡም በሌላም በሌላም ቦታ ላይ መልቀቅ እንጀምራለን። ልክ እንደዛው ደግሞ እዚህ ጋም እነ ሀቡ ጋም እየመጣን እንደዚህ እናደርስላቸዋለን information። አብዛኛው ሰው ምዝገባ ካቆመ በኋላ ሰው ጠየቀን፣ ግን መጀመሪያ ተመዝገቡ ብለን ለምንናል።
ብርቱካን ይችላል።
እናውቃለን። ትንሽ ብር ነበር እኮ እንደዚህ። አንዳንድ ሰው ምን ይላል? እኔ double ልክፈል። ነገሩ ካለቀ በኋላ፣ ጊዜው ካለቀ በኋላ በቃ 50 ድራም የምታስከፍሉትን እኔን 200 አስከፍልኝና እጣ ላይ አስገባኝ፣ እኔን 100 አስከፍልኝና እጣ ላይ አስገባኝ። ለዛ ይቅርታ አድርጉልን አንችልም በማለት already close አድርገናል ብለን ነው የቆየ ነው እና አሁን ደግሞ በራችን ክፍት ነው። እናንተ register እያደረግን እንቆያለን። Product ኡን ready እናደርጋለን፣ እንሸልማችኋለን። መልካም እድል በድጋሚ ያን ይመስላል። ሀቡዬ እነሱን ማምጣትማ አምጫቸው ካሉበትማ እንደምን አምጫቸው። እንትናም ትውጣል።
ቪዲዮሽን አብሪ ብርቱካን እያበራች ነበር።
አግዟት አግዟት።
ከበቡሽ ተፈራነሽ። አሁን directly ወደ ልብናን በቀጥታ ቁጥርሽ ደውዬ ነበር አታነሽም እና በዋትሳፕ መጣሁኝ እና please አንዴ ነይ live ላይ፣ ቲክቶክ live ላይ የምስራች አለሽ። ይኸው voice አረኩላትኝ ለከበቡሽ ተፈራ። ብርቱካን ለምንድን ነው ቪዲዮሽን ማታበሪው?
ለብርቱካን እስቲ በውስጥ መስመር ደውይላት እና ጠይቂያት ምን እንደሆነ ያልቻለችውን ነገር።
ደውዬላት ነበር እኮ አሁን ቀጥታ UAE ነው ስልኳ። ይኸው አለሁኝ አቡዬ ገብቻለሁ ቪዲዮ ማብራት ስላልቻልኩ ነው ምናምን አለች። አሁን እኮ ግን አብራ ነበር።
ደውይላት።
ብርቱካን ወንድ ነው እንዴ? እኔን ያናገረችኝ ሴት ናት። ያማችኋል እንዴ?
No ሀቡ፣ አሁን በቪዲዮ ሲገባ የነበረው ወንድ ነው የሚታየ ነበር።
አቡዬ አንዴ አቡዬ፣ አሁን በቪዲዮ ሲገባ የነበረ ሰው ወንድ ነው። እኔም ካሊድም አይተናል። እኔ እኮ እያወራችሁ interrupt ላለማድረግ ነው እጅ እያነሳው ነበር እና አልወድም እንትን። ስለዚህ check አድርገው። እዚህ ጋር ሁለት ነገሮችን ነው መጠንቀቅ ያለብን። ይህን የመሰለ unique የሆነ ቆንጆ የሆነ ነገር ተሰርቶ የእኛ ማህበረሰብ አንቺ ታውቂያለሽ፣ አንቺ ነሽ ጎልግለሽ የምታወጪ። አንቺ እኮ በቃ ክስተት ነሽ። እኔ የሰብስ አባል ነኝ እና crime prevention ላይ በዚህ ነው የተዋጣልኝ። እዚህ ሀገር ላይ በጣም nationally 650,000 ኢትዮጵያ ያለ ሰብስ ላይ represent አደርጋለሁ። እዚህም ለመቀመጤ ትልቁ እድል እሱ ነው። ስለዚህ በጣም proud ስለማድረግሽ I know አንቺ እንደማትጭበረበሪ አውቃለሁ። በጣምም ደግሞ ስለምወድሽ ማለት ነው። እዚህ ጋር ስራ ጉዳይ ነው። ያልሆናችሁ ሰዎች አትምጡ። ህልና ሽጦ መበልጸግ አይወድም። የሆናችሁ ብቻ። እዚህ ጋር ቁጥር አለ፣ serial number አለ። ያለ serial number ያለ እንትን በምን ውድድ ልትወስድ ነው የምትመጣ? ወይ እንደተባለ follow ታገኛለህ። Follow ታገኝ። Follow እኮ airtime ሞላላለሁ 100 ብር ብለህ follow challenge መፍጠር ትችላለህ። እንደዚህ አጭበርብረህ follow አይቻልም። ስለዚህ እንደዛ አትሁኑ እና እባካችሁ።
ልክ አቡዬ ቅድም እንዳልሽ ነው
መማሪ ሳቢያት።
እሺ ቆይ አንዴ ልደውል።
የደወልሽላትና የገባው ሰው አንድ አይደለም።
አንድ አይደለም።
Oh my goodness፣ ቆይ አንዴ ልደውልላት፣ ድጋሚ ልደውልላት።
ቅድም ስልሽ የነበረው እሱን ነው። እንትኑ ምስሉ ተቀይሯል። ስሙን ብቻ ቀይሮ ሌላ መልክ ሆኖ ነው የመጣው።
አንዴ ይኸው ልደውልላት፣ እየሰማች ነው። አለው እያልኩኝ እየሰማችሁኝ አይደለም። ይኸው እግዚአብሔር ምስክሬ ነው። ወንድ አይደለም እኔ ነኝ ወንድ። እሺ ነይ፣ invite እያረኩሽ ነው። እኔ ቪዲዮ ቆይ ስልኩን ሳትዘጊው አሁን invite አድርጌሻለሁ። Accept አድርጊና ግቢ። Invite መጣልሽ። በአንድ ስልክ ነው የምትጠቀሚው ቲክቶክ እና direct አንድ ስልክ ነው። እሺ accept አድርጊዋ።
ወንድ ነው ግን የምትመስለው ምስኪን።
Accept የሚለውን ይኸው ገባሽ ገባሽ እኮ። እሺ አሁን ቪዲዮ አብሪ። ይኸው invite አረኩሽ፣ ቪዲዮ invite አረኩሽ። Turn on የሚለውን ንኪው።
አቡዬ በአንድ ስልክ ከሆነ ይመልሳታል እኮ።
በአንድ ስልክ ከሆነ የምታወሪኝና ቲክቶክ የምትጠቀሚው እንዴት ገባሽ? እሺ አልዘጋውም።
ወይኔ በጣም ደስ ይላል እውነት። የኔ እናት ግን የመዳም ቅመም ትመስለኛለች።
አጠገቧ ጓደኞች ምናምን የሚገኙ
በሊዱ በእህቴ ልግባ እያለች ነው። ቆይ ግቢ በእህትሽ account no፣ በአሁኑ ተመልሰሽ ግቢ ማሬ፣ በራስሽ account።
Okay፣ አሪፍ።
ስልክ ባይሆን መደወያ ስልክ ሌላ ትስጥሽ አቡ። መደወያ ስልክ ሌላ
መደወያ ስልክ በሌላ በእህትሽ ስልክ እንደዋወልና ያው አሁን አንድ ቁጥር comment ላይ አንድ ቁጥር እየጻፍሽ ነው።
አልጻፍሽም?
አቡዬ አይደለችም፣ አይደለችም።
አይደለችም። አዎ፣ ምክንያቱም አንድ ቁጥር comment ላይ ጽፈሻል ስላት አልጻፍኩም ማለት። ስለዚህ አሁን ስትገባ የነበረችው ብርቱካን ቪዲዮ ያበራው ወንድ ነው። ትክክል ናችሁ፣ ወንድ ነው። ምክንያቱም ታዲያ እሷ ወንድ አይደለሁም እኔ ነኝ አለች እኮ።
No፣ እሷ መጀመሪያ መግባት ስለገባች የመጀመሪያውን እያሰባችው ነው እና nervous ሆናለች። ለዛ ነው ሌላ ቁጥር ትላክልሽ።
አቡዬ፣ አቡዬ ሰማሽ ነው?
አዎ።
ሌላ ቁጥር በሌላ ወይ በሌላ account ቪዲዮ ከፍታ ትግባ ማለት እዚህ ጋር virtually ይታያሉ እኮ። ቪዲዮ መክፈት እኮ ለምን አቃታት? አሁን እኮ የገባ ሰው ተሸፋፍኖ ነው የወጣ እና ቪዲዮ ተከፍቶ ነው። እዚህ ጋር የህዝብ ነው፣ እዚህ ጋር ህዝብን ወክለን የተቀመጥ ነው እና አንቺ ይሄ የህዝብ ቤት ነው የአንቺ ቤት በተለይ እዚህ ጋር ቪዲዮ ከፍቷ የምትቀመጥበትን ታመቻች። ካልሆነ ግን
አይ፣ ያኛው እሷ አይደለችም። እኔም አመንኩ። አሁን ለምን ብርድ ልብስ ትሸፋፍናለች? እሷ ከሆነች እንዲህ አንድ ሰው መኪና ደርሶት በደስታ በራቁቱ ነው እንጂ የሚመጣው እንኳን ብርድ
That's why እኔና ካሊድ እያልን ያለ ነው ያንን እኮ ነው።
አውቆ አንዱ ቀይሮ፣ አንዱ ስሙን ቀይሮ ብርቱካን ብሎ እኛ እዚህ ጋር የደረሳት ብርቱካን አለሙ ስንል ሰምቶ ሄዶ account ኡን ብርቱካን አለሙ ብሎ ቀይሮ ገብቶ follow ተደረገ።
እያለቀሰች እኮ ነው።
2000 ሰው ባንዴ ግር ብሎ follow አደረገው። ደስ አለው። በቃ ያ ነው።
በጣም ገረመ። MCC code ባይኖር በቃ already ባልተውናል እኮ እየቀየሩ fair አይደለም። መማርዬ ደህና ነሽ?
ያው እኔ ጋር
ደህና ነህ ወይ?
እንኳን አደረሰ።
ቀልቦች ተስፍሽ ደህና ነህ?
ሀቢባ ነኝ። ቲክቶክ profile ሽን ላኪልኝ በዚህ ዋትሳፕ ቶሎ በይ።
አለሁ እግዚአብሔር ይመስገን። መስዬ ስስ ፕላስ እንግዲህ ሪም አለች። ካሊዶ ካሊዶ በጣም ተጠፋፍታና ከካሊዶ
እንኳን ደስ አለሽ አላልሻትም መማር?
ያው ወርቅ በወርቅ ሆነሻል ብዬ ነው።
ሪምን እንኳን ደስ አለሽ አላልሻትም?
ሪም ደረሳት እንዴ?
ሶስተኛ ጣሪ እናት የደረሳት ግማሽ
ግማሽ ሚሊዮን ብር።
ሪምዬ እንኳን ደስ አለሽ፣ እንኳን ደስ አለሽ። በስመ አብ እንዴ ደስ ይላል። ይገባታል። She deserves this። በስመ አብ እንኳን ደስ አለሽ።
ቆይ መማር፣ እንኳን ደስ ያለሽ ነው እንኳን ደስ ያለን ነው?
መልካም እህታችን congratulation።
ወደዚህ እየደወለች ነበረ ሀቡዬ፣ ብርቱካን ወደዚህ እየደወለች ነው እና እዛ
ዋትሳፕ ላይ voice አስቀመጥኩላት ቲክቶክ profile ሏን እንድትልክልኝ። ለምን አትልክም?
መማርዬ እንዴት ነሽ? ስራ ላይ ሆነሽ ነው?
አለው አዎ፣ ስራ ላይ ነኝ።
Thank you በጣም። እኔ በዚሁ አጋጣሚ የማመሰግናችሁ ሰዎች እዚህ ውስጥ ሁሉም ሁላችሁንም ማመስገን አለብኝ። በእርግጥ ካልድን ብቻ ነው ቅርብ ቀን ቅርብ ጊዜ ላይ ተዋወቁ።
አሎ?
በብዙ ያገዛችሁኝ የደገፋችሁኝ
ሰላም ነው። አንዴ እሺ እኮ ነያ ነያ፣ ዋትሳፕ ላይ እኮ ቲክቶክ profile ሽን ላኪልኝ ብዬሻለሁ። ታዲያ ምን ሆነሽ ነው የምትዝጊት የምትይው እንደዚህ? አይዞሽ አይዞሽ፣ አይኖ ያስደነግጣል። መኪናን የሚያህል ባንዴ በ2000 ብር ስታገኝ። እሺ እኔ እኮ ከበቡሽ ጋር ልብናን እየደወልኩ ነበር እኮ፣ እሷ ያነሳች መስሎኝ ነበር።
ያ በዚሁ አጋጣሚ ላመስግናችሁ ብዬ ነው። መማር ይህን ፕሮግራም ስንጀምር መጀመሪያ ላይ የመጀመሪያ contact ያረኳት ሰው ብትኖር መማር ነች እና የሰጠችኝ መልካም አመለካከት፣ የሰጠችኝ ምክር፣ የሰጠችኝ ስለ ዛሬው ቀን መልካም የሆነ ነገር በውስጥ ላይ እንዲያድር ያደረገች መልካም ሰው ነች። መማር በጣም በጣም thank you ልልሽ እወዳለሁ። በጣም thank you ልልሽ። ሌሎቹም ደግሞ ጋዚሽ እንደዛ advertise እንዲደረግ
ስልክ የገባበት ነው።
Sorry፣ ስልክ ይገባልና ገዝሽ ወንድም ገዝሽ እንደዛ የእመቤት ወልደ ገብሮ እዚህ የአሜሪካ ነገር ተቀርጻ official advertising ቪዲዮን ተቀርጻ ከጨረሰች በኋላ ደውዬ እንደዚህ እንደዚህ አይነት ነገር አለ፣ ማስታወቂያ ያለቀ ማስታወቂያ አለ ልላክልና አይቴ ብትረዳኝ ብዬ ስለው የሰጠኝ ምክር፣ ያደረክልኝ መልካምነት በጣም በጣም ለዛሬ ለዚሽ ቀን አንተም አንድ ድንጋይ ወረወርክልን፣ የጠቀምክን የደገፍክን ወንድምህና በጣም ከልብ እናመሰግናለን። መስዬና አቡዬ ያው እንደ ሁልጊዜ አብረን ያለን አብረን ነው የቆየ ነው። ረዥም ጊዜ አብረን የከረምነው እዚህ ቤተሰቦች በደንብ ያውቁናል። ሁሌ እየተመሰጋገን ነው የቆየ ነው። ግን አሁንም ዛሬም በድጋሚ ከልብ አድርጌ አመሰግናችኋለሁኝ። ተስፍሽ በቅርብ ቀን አንተም በቅርብ ቀን የተዋወቁ ግን የጠየኩን እንድደግፈኝ እንድትረዳ የጠየኩን ነገር ጠቅላላ ከወንድምነት ያለፈ ትብብር የሚታረግ ቅንና መልካም ወንድም ነህ። ትክክለኛ ልክ ቅን ልብ እንደምል ያረክልን የሚደግ በቃ ጥሩ የሆነ ቅን የሆነ ነገር የምታደርግ መልካም ሰው ነህ እና በጣም ከልብ እጅግ አድርጌ አመሰግናለሁ። በጣም እጅግ አድርጌ አመሰግናለሁ።
እሺ እንዴት ይሻላል? አልመጡም ልጆቹ። ምን እናርግ guys? ምን ትላላችሁ?
ውይ አስጋ እንደ at least አንድ ሰው ሳይገባማ ሀቡዬ እንደው
ስልክ አላነሳችም። በደጋግሜ ብደውል ቤሩት ከበቡሽ ስልክ አታነሳም። ብርቱካን ደግሞ ትላለች እመጣለሁ ትላለች፣ አትመጣም። ዋትሳፕ ላይ profile ሽን ላኪልኝ አልኳት። ዋትሳፕ voice አረኩላት፣ ደጋግሜ ደወልኩላት። እሺ እሺ ብቻ ነው የምትለው፣ እየላከች አይደለም።
ሰው ላኳ። የት እንደሆነች ይኸውልሽ፣ የት እንደሆነች ጠይቋትና የሚታውቁበት አካባቢ ከሆነ ሰው ካለ ሰው ላኩላት።
ያው ቆይ ቲክቶክ profile ሏ ልካልኛለች። ወደ moderator ኦች forward
ብዙ ጊዜ ሰው ይላክልህ እንደዛ አንዳንድ ሰው እንትን ስል ሰው ትልኩ የለ ልክ እንደዛ ያለችበትን አካባቢ ጠይቂያትና የሚታወቅበት አካባቢ ምናምን ከሆነ ቅርብ ያለ ሰው አለው ካለ ያ somebody ቲክቶክ account ያለው ይሂድና በቪዲዮ ያስገባት። እንደ ቢያንስ at least አንዳቸውን ማግኘት አለበት።
6200 follow ያለው ሰው እንዴት ቪዲዮ ማብራት አያውቅም? ቆይ እኔ explain አደርጋለሁ።
ሀውዬ ምናልባት እኮ ይኸውልሽ live ገብታ ማታ ከሆነ ቀላል ነው። አሁን ሌላ ስልክ እንድትሰጥሽ አድርጊና በሌላ ስልክ guide አድርጊያት በዛኛው ስልኳ ትግባ። እንደሱ ነው እንትን ነው። አንዳንዴ የእንትኑን አልሰማሽም እንዴ?
ወይ በዋትሳፕ ትግባ፣ በዋትሳፕ video call።
እሺ ቆይ
ቁጥሯ ካላችሁ right።
አለኝ እያወራኋት ነው።
በሎተሪ የተቀለደው ቀልድ አታውቂም? የድሮ ቀልድ አቡ።
ምን?
ሰውየው ሎተሪ ደረሰውና ከዛ ቤተሰቦቹ በጣም ተጨነቁ እና በቃ እንዴት ይነገረው ሲባል ሐኪም እናማክር ተባለ። በጣም የታወቀ ሐኪም ጋር ሄደው አማከሩ። ግድ የለም በቃ ችግር የለም ምናምን እንደዚህ ነው እኔ እነግረዋለሁ ብሎ ምንድን እንደዚህ faint ሊያደርግ ይችላል ተብሎ ሲነገረው እሺ ያለ ወረቀቱን እንትን ብለውት ሎተሪ እንግዲያውስ አይ በቃ በእንደዚህ አይነት ነገር በሽታ እንደዚህ faint ማድረግ አይከሰትም፣ ስለዚህ ችግር የለም ንገሩት፣ ራሳችሁን ብትነግሩት ይሄ መልፋት የማያስፈልግም ሲል እንግዲያውስ የደረሰህ አንተን ነው ሲባል ራሱ faint አደረገ። አቡ አልገባትምም ወይ ከኛ ገር ልጅ።
እኔ
አቡዬ ስልክ እየሞከረ
የሚታወቅ ነው አይደል? መማር
አዎ።
ታውቀዋለህ ይሄን ታሪክ?
የሚታወቅ
አቡዬ ለምን ልጅቷ የት አካባቢ እንዳለች ለምን አትነግረንም? እዚህ በድምጿን loud አድርጊና at least
እዚህ ጋር አንድ ሰው ይውረድላትና ትግባ። መታለች፣ comment ላይ አይቻታለሁ። Moderator ኦች ሊስቧት ነው ግን
የኛ እነሱ ከሚወርዱ የኛ second account ኡ ቢወርድ ምንም አይደለም። ለምን already ስለታወቀ።
ትኬቷን ለማስተያየት ያስፈልጋል። እሱ ጋር ላለው የትኬት
Okay, sure, yeah, you right.
አንድ ሰው ሪምሻ ሪም ደግሞ ሄዳል።
አቡዬ እኔ ወርዳለሁ፣ ችግር የለም። እኔ ወርዳለሁ። ታች ሆኜ በኋላ እመለሳለሁ። ምንም ችግር የለም።
እሺ ማሪ፣ እሺ።
እኔ ልውረድ መሲ
ሳቧት ሳቢያት። ይኸው invite ተደርጋለች። ቅድም ብርቱካን የሚለው የሚገባው fake account ነበረ። Follow ለመደረግ አያችሁ፣ የእሷ እንግሊዘኛ ነው፣ የእሱ ግን አማርኛ ነው። Congratulation ብርቱካን፣ አሁን ቻልሽበት ቪዲዮ ማብራት።
ሰላም ሰላም ሀቡዬ፣ አሁን ቻልኩበት ሀቡዬ፣ ከድንጋጤ የተነሳ እግዚአብሔርን አልቻልኩም።
እንኳን ደስ አለሽ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም እንኳን አብሮ ደስ አለን። ስላሰቃያችሁ በጣም ይቅርታ። እግዚአብሔርን በጣም ብዙ አስባልኳችሁ። በጣም እምቢ ብሎኝ ነው እውነት በጣም ይቅርታ።
እንኳን ደስ አለሽ የኔ ውድ።
አይዞሽ አይዞሽ።
አቡ አንድ ቦታ ቁሚ።
እንኳን ደስ ያለሽ።
በጣም ነው የማመሰግነው። ብቻ አላውቅም ምን ማለት እንዳለብኝ አላውቅም። እግዚአብሔርን አልጠበኩኝም። ግን
የት ነው ያለሽው? ከየት ነው? የት ነው ያለሽው?
አንድ ቦታ መቆማችን እህታችን
ኔትወርክ እየያዛት ነው።
ኔትወርኩ
ጥሩ ቦታ ላይ
ይኸውልሽ ከቤት ወጥተሽ ርቀሽ ስትሄጂ ኔትወርኩ እየያዘሽ ነው። ወደ ቤት ተመለሺ። ግቢ ውስጥ ሁኚና አውሪኝ።
አይ ነኝ።
ዱባይ ናት ቁጥሯ። የደወልኩበት ቁጥር ዱባይ ነው።
ስልኬን ለማስተካከል እኮ ነው እዛ ሮጬ ሰዎች ጋር ሌላ ስልክ ለመደወል ሄጄ።
እሺ እናቴ እንኳን ደስ አለሽ ብርቱካን።
እንኳን አብሮ ደስ አለን። በጣም
መኪና ደረሰሽ እኮ።
Congratulation, congratulation.
ያው ብርቱካን በጣም ነው የማመሰግነው።
እንኳን ደስ አለሽ የኔ ውድ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ሀቡዬ በጣም ነው የምወድሽ፣ በዛው አጋጣሚ በጣም ነው የምወድሽ፣ በጣም ነው የምከታተልሽ 24 ሰዓት ማርያም።
ደስ አለኝ። እኔ እውነት ህልሜ ነው ለመዳም ቅመሞች እንዲደርስ ነበር እኔ የምፈልገው መኪናውም ሆነ ቤቱ እና እንኳን ደስ አለሽ የኔ እናት።
ብርቱካን ሰዎችም አስተማሪ እንዲሆን ያህል ጊዜ ቆየሽ?
እንኳን አብሮ ደስ አለን።
ለሌሎች ሰዎችም አስተማሪ እንዲሆን 7 ዓመት።
ስደት ሀገር 7 ዓመት። ስደት ሀገር 7 ዓመት ቆይቼ ስደት ሀገር 7 ዓመት ቆይቻለሁ።
እሺ። 7 ዓመት ውስጥ ምን ምን ሰራሽ?
በዚህ በ7 ዓመት ቤሩት ላይ 3 ዓመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ። የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለውን ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ ግን እዚህ ከመጣሁ ዱባይ 4 ዓመቴ ነው። ግን ምንም ነገር እንትን የለኝም ነበረ እና በቃ አሁን ራሱ የሚገርማችሁ ነገር ማለት ነው ትናንት ወዲያ ከሴትዬ ጋር አጋጣሚ ተጣልተን ነበር እና በቃ ወደ ሀገርሽ አሳፍርሻለሁ ምናምን እያለች ይውላ ነበረ እና ከዛ በቃ ሳስበው 7 ዓመት ሙሉ ቆይቼ ግን ምንም ነገር አልነበረኝም ምናምን ነገር እና ያለው ነገር በጣም ከባድ ነበረ። ብቻ ምን ማለት እንዳለብኝ አላውቅም። ግን በቃ ወጥቼ እጠፋለሁ እንጂ ሀገር አልገባም እያልኩ ላይ ያሰብኩኝ ነበረ።
ልጅቷ ላይ እንዳወርኩ ልጅቷ ላይ ልጅቷ ላይ
ብዙ ስቃይ ብዙ መከራ አሳልፌያለሁ። በዚሁ አጋጣሚ ግን እግዚአብሔር ይመስገን ምን እንደማለት አላውቅም። 7 ዓመት ሙሉ ሰርቼ ምንም አይነት ነገር አልነበረም። ያው የሰራሁትኝም ያው ጠፍቷል። ያው ብዙ ጊዜ እሰራለሁኝ ግን በቃ የሰራሁትም ጠፋ። እንደገና ደግሞ አሁንም ደግሞ የ2 ዓመትም እንደዚሁ ጠፍቶብኛል። ያው ማለት ለቤተሰብ እረዳለሁ ለአንዳንድ ነገር ሳረግ ምናምን ነገር። አሁን ኢትዮጵያ ሄጄ ራሱ ቤቴ እንትን ማለት ምናምን ሞራሉ ራሱ አልነበረኝም በእውነት ለመናገር ማለት ምክንያቱም ያው ከምሰማውም አንጻር በቃ እለፋለሁ፣ ግን ድክም አለኝ መጨረሻ ላይ ደክሞኛል ሆነ ለመናገር ስደት ሀገር ግን በቃ እግዚአብሔር ዛሬ ራሱ በቃ እውነት በቃ እመብርሃንዬ አንቺ ካልሽኝ ይሁን የሆነ ተአምር ፍጠሪልኝ ብዬ ለእመብርሃን ነግሬያት ነበር። የሆነ ነገር አለ የሆነ ነገር ላይ አንቺ ብዬ ምናምን በጣም ለእመብርሃን እንትን እያልኩ ነበር፣ እየጸለይኩ ነበር።
የኔ ማር እንኳን ደስ አለሽ።
Even ሲገባ ራሱ ማለት ነው እመብርሃን አንቺ ያልሽን ስጪኝ እያልኩ በጣም እየጸለይኩ ነበረ እና እናቴ ማርያም ለስውሯ ማርያም ነበረ ስለ እና የሆነ ነገር ከደረሰኝ 100,000 ብር ላስገባ ለድንግል ማርያም ለስውሯ ማርያም ተስያለሁኝ እና ከደረሰኝ አስገባለሁኝ እና ቪዲዮም ሰርቼ መሰክርልሻለሁ፣ አገሬም ላይ ገብቼ መሰክራለሁኝ ብዬ እያሰብኩ ነበረ እና እሷ ግን አላሳፈረችኝም።
የኔ ማር እንኳን ደስ አለሽ። እሰይ።
አታልቅሽ ቡርቴ። ይኸውልሽ አንቺ አሁን የመኪና ባለቤት ነሽ።
እግዚአብሔር የተመሰገነ ማርያም ማምላክ እኮ
የሚነበብ መጽሐፍ ነሽ። በነገራችን ላይ መጽሐፍ ተነቦ በገጽ ያልቃል። በገጽ ተነቦ የማያልቅ ህይወት ስላለሽ ቤተሰቦችሽን ረድተሻል። አየሽ እዚህ ጋር የብዙ ሰዎች የእንባ አብሳለች አይደል እህታችን ሀቢባ። ልክ አየሽ ቀውስ በሚመስል አሁን ምን ሆነ? አንቺን የሚያጽናና ነገር እዚህ ተከሰተ። Success የሆነ ነገር ይዞ መጣ። አንድ ነገር ለወጣቱና ለራስሽ እንድታስተላልፍ የሚፈልገው ነገር አለ። ግን አንድ ጥያቄ ልጠይቅ ቤቱ ከፈቀደ። አንቺ የባከነ ጊዜ የለሽም። ምክንያቱም ቤተሰብሽን ረድተሻል፣ ቤት ሰርተሽ ፈርሶብሻል፣ ስደት ቆይተሻል 7 ዓመት ባዶ እጄን ነው እያልሽ ነው። ግን ባዶ እጅሽን አይደለሽም። አየሽ እድል የሚባል እጣ አለ፣ ድንገት የሚመጣ ልበ ቅኖች ብቻ የሚያገኙት እና ልብሽ ቅን ስለሆነ ተስለሻል። ፈጣሪ ሆይ ገበናዬን ብለሻል እና ገበናሽን አይቶ እንግዲህ የዚህ ዕጣ ባለቤት ያደረግሽን ፈጣሪን አመስግኚ። ሌላ በጣም እድለኛ ነሽ። ከዚህ በኋላ ምን መሆን ነው የምትፈልጊ? እንደው ቀጣይ ሰው የረዥም የአጭር እቅድ ይኖረዋል። ለወጣቱ የሆነ ምሳሌ የሚሆን ነገር ንገሪኝ።
የምመኘው እንዴት ነው? እኔ እግዚአብሔር በብዙ አይነት ስቃዮች ውስጥ እንትን ስል ሁሌም ሀቢባንም አዳምጣታለሁ። ብዙ ጊዜ ማለት ብዙ ነገር ሲደርስብኝ ራሱ ተመስገን እላለሁኝ። ብዙ ጊዜ አመሰግናለሁ። ከዛ ውስጤ ደስተኛ ነው እና ግን በቃ የሆነ ሰው፣ የተገፋ ሰው፣ የተቸገረ ሰው፣ ብዙ ችግር የደረሰበት ሰው ብዙ ዝናብ ጥሎ ፀሐይ ብዙ ፈተና ያሳለፈ የሆነ ሰዓት ላይ እግዚአብሔር ቀን እንደሚያወጣለት ተስፋ ያለመቁረጥ፣ በፈጣሪ መደገፍ፣ ፈጣሪ ከተደገፉ፣ ጠዋት ማታ ከጸለዩ፣ በቃ እኔ በፈጣሪ ብዙ አይነት ነገር በቃ ብዙ ፈተና ሲያደርሱብኝ ራሱ በሰው ራሱ ተገልያለሁ።
ላላ ትንሽ ኮብ ነው የምፈልገው የኔ ማር። ላላላ የኔ ቆንጆ በትንሽ ኮብ ሀቢባቲ በትንሽ ኮብ እናንተም ጠጡ። ማርያምን እንባ የመጣው ማርያምን።
ብዙ አይነት ነገር በቃ ሰዎች ራሱ አግለውኛል ምናምን እና አንዳንዴ
የኔ ቆንጆ አመሰግናለሁ። ስለለመድኩ ስኳር ብዙም አልወድም።
ምን አይነት ሰው ነኝ ሁላ ብዬ አስቤ አውቃለሁ። እና ለሰው አስጠላለሁ ወይስ ለምንድን ነው ሰው ጁጅ የሚያደርግልኝ ያገሉኛል ሁላ ብዬ አስቤያለሁ።
ላ ቆንጆ ነው። አመሰግናለሁ።
ግን ሳስብ ከዛ ፈጣሪ ሳስብ ሰው ቢጠላኝም ፈጣሪ አይጥለኝም እና ነገ የተሻለ ቀን ይመጣል ብዬ አስብ ነበር ብዙ ጊዜ እንጂ እዚህ ምድር ላይ በጣም ብዙ ተስፋ የሚያስቆርጠኝ ነገር ነበር እና በተለይ በሰዎች ምናምን በጣም ተገፍቻለሁ። ብዙ አይነት ነገሮች ደርሰውብኛል።
እግዚአብሔር
ግን እግዚአብሔር አዲስ ቀን እንደሚያመጣ ተስፋ አደርግ ነበር እና እግዚአብሔር ምንም አይነት ችግር ውስጥ፣ ምንም አይነት ፈተና ውስጥ ብንሆን እግዚአብሔር የተሻለ ቀን፣ አዲስ ቀን እንደሚያመጣ ይህንን ነው የተገነዘብኩት እና በእግዚአብሔር ተስፋ ለመቁረጥ ሁሌም ቢሆን ፈጣሪን የያዘ ሰው ወድቆ አይወድቅም እና ሀቡ ሁሌ ስትርሰማት እግዚአብሔር ሶስት አድርጋብኝ በጣም ነው የማዳመጣት።
በጣም
ብዙ ጊዜ ሀቡ ገባች ብዬ ጠዋት ማታ ነው በቃ የምከታተላት ምናምን። ካልገባች ራሱ ቀን ሙሉ ይጨንቀኝ፣ ወይኔ ሀቡ የለችም ዛሬ ጭንቅ ምናምን እላለሁ እና በጣም የምትሰጣቸው ቃላት ምናምን በጣም ያጽናናሉ ምናምን ነገር። ከዛ ከእሷ ጋር ስወጣ ደግሞ መንፈሳዊ ነገሮችን በጣም ብዙ ጊዜ እንትን እላለሁ። መንፈሳዊ ነገሮችን ነው እንትን የምለው ብዙ ጊዜ እንትን አለን በቃ መንፈሳዊ ነገሮች ስንትስል በቃ እግዚአብሔር ቃል አለው፣ ብዙ ነገሮችን ታሪኬን ይቀይረዋል። ምክንያቱም እኔ በጣም በሰው ዘንድ እዚህ
ቲክቶክ
ደርሳለች ያለ ሰው አይደለም። በቃ ሁሉም ሰው አሁን ይቺ በቃ even ለቤተሰብ ራሱ አሁን ይቺ እኮ የዋህ ናት ምንም አታውቅም፣ ይቺ አሁን ሰው ትሆናለች ምናምን እዚህ ሰው ሀገር ላይ ራሱ መጣ እሷ እንዲህ ነው ምናምን ነገር ይሉኛል። ግን እግዚአብሔር ታሪክን ቀይሮታል በጣም በብዙ አይነት ነገር እና ቃላት የለኝም ፈጣሪ ያደረገልኝ እና እኔ ለብዙ ሳምንት ምንም አይነት ፈተና ውስጥ፣ ምንም አይነት ችግር ውስጥ ቢሆኑ እግዚአብሔርን ተስፋ አድርገው ያልፋል ብዬ ነው የማስበው እና ይህንን ነው የምለው። ይህን ያደረገ ደግሞ እግዚአብሔር ነው። እናቴ ድንግል ማርያም ጸሎቴን ስለሰማች ብዙ ጊዜ እመብርሃን ካልኩኝ አምላኬ ሆይ ይህንን ነገር አንተ አቅልልኝ ካልኩኝ ሸክም መስሎ ሲመጣብኝ ልክ እንደ ተራራ ሲከብደኝ እባክህ ፈጣሪ አቅልልኝ ስለው ነገሮች ሁሉ ይቀላሉ። በቃ ያላሰብኳቸው
አሳይቶ ነው ገዛኸኝ። ይቅርታ warning ሰጠን በገዛኸኝ የሚጎዳ ምን ይላል እዚህ? "Consuming substance featured in this live could harm your health." I don't know አሳይቶ እንደሆነ።
አውሪው ይሄ
አንዳንዴ እንደዛ ያደርጋል።
Copy link አድርጉ። እስከዛው ድረስ ሁላችሁም copy link አድርጉት።
Copy link አድርጉልኝ። Warning ሰጥቶኛል።
መመለስ ይችላል አይደል? Or ካልሆነ በሌላ ላይ
እስከሚመለስ ድረስ copy link አድርጉ።
ወይም በሌላ account ም ከመጣ እንቀበለዋለን።
በሌላ Account ይመጣል እሱ ካልመለሰው። ለማንኛውም ይሞክራል።
እሰይ ክብር ለድንግል ማርያም ፈጣሪ
እና እናትዬ እንኳን ደስ አለሽ የኔ እናት፣ እንኳን ደስ አለሽ።
እንኳን በጣም አመሰግነውላችሁ።
Congratulation. ብርቱካን። ብርቱካን ነው ስምሽ?
አዎ፣ አመሰግናለሁ።
እንኳን ደስ አለሽ። በጣም ደስ ብሎናል። በጣም ደስ ብሎናል። ይህን እድል ስለተካፈልሽ፣ እኛን አምነሽ ስለተካፈልሽ፣ ከእንደገና ደግሞ የጸሎትሽንም ፈጣሪ እግዚአብሔር ሰምቶልሽ ይህን መልካም ነገር እድል ስለሰጠሽ ደስ ብሎናል። BYD የ2 ሚሊዮን ብር መኪና ደርሶሻል።
Wow!
መኪናውን መረከብ ትችያለሽ። የዘ ብሩን መረከብ ትችያለሽ በምትፈልጊው ነገር። አሁን እኔ እንደ እኔ አሁን መኪናውን ወደ ብር ቀይረሽ ቅድም እንደምትይ በምትፈልጊው ስራ መስራት ትችያለሽ። ራስሽን ማስተዳደር ትችያለሽ። መልካም የሆነ ነገር ላይ ቀይረሽ ህይወትሽን መልካም በሆነ ጎዳና መምራት ትችያለሽ እና ይሄ እድል ስላጋጠመሽ በጣም በጣም ከልብ ደስ ብሎናል።
ጌታ ታምር ነው። እግዚአብሔርን
ይህን ቀን ነው ሁላችንም በጉጉት ስንጠብቅ የነበረው። ለምን ስንልክም ነበር፣ ስንለፋ ነበር፣ ስናስተዋውቅ ነበር እና ይሄ እንኳን ደስ ያለሽ። እኔ wish ማድረገው አንደኛ የታወጣለትም ልጅ በዚህ መልክ መታ እዚህ ብናገኛት በጣም ደስ ይላል።
እየደወልኩላት ነው። ሰክሰስ ቤሩት
ያው ዛሬ
Maybe ካለችበት እንትን ብለን ነገ or ካልሆነ ከዛሬ ካጣናት
ደውዬ ቁጥሯን ስለላክልኝ እኔ ነገ ደውዬ ጠዋት ስነሳ ከእንቅልፌ ደውልና ማታ ትደውልልሽ ነበር እልሃለሁ። ለምን የመዳም ቅመም ናት፣ ቤሩት ነው so ትተኛለች በዚህ ሰዓት ስራ
Yeah, contact ተደራርገን ነገ እንትን እንላለን።
ብርቱካን በውስጥ መስመር ሀቢባ ጋም ስልክ እና ቲኬቶችን ልክ ያለው እንዴት ነበር ቲኬት? እስቲ ያችን አጋጣሚ ንገር። እንዴት ቲኬት ቆረጥሽ? እንዴት አገኘሽ ቲኬት?
ቲኬት አጋጣሚ ስቆርጥ ከእህቴ ጋር ነበረ። በጣም ቆይተናል ስናምንታ እንቁረጥ ምናምን እያልኳት እህቴ እባክሽን እድል የለኝም አልቆርጥም ምናምን ነገር አለችኝ። እኔም እድል የለኝም ግን ፈጣሪን አምኜ እቆርጣለሁ አልኳት። እናቴ ድንግል ማርያምን አምኜ እቆርጣለሁኝ። እሷ ድንግል ማርያም ከፈቀደች ወይ የእህቴን ወይ የኔን አውጪልኝ ብዬ መብርሃን ተማጸንኳትኝ እና በቃ ከዛ ስናምነታ ስናምነታ 10 ቀን ቀረው እኮ እህቴ አለችኝ፣ እሷ ራሱ ማለት ነው። ከዛ አሁን እንቁረጥ፣ ከዛ አይ ይቅርብን፣ ይህን 1,000 ብር ወይ ለምስኪን ብንሰጠው ይሻላል እና 500-500 10 10 ትኬት ነበር የፈለግነው እና እባክሽ ወይ ቤተሰብስ ቡና ቢገዙበት ወይ ለእነሱ ብንልክላቸው ላይወጣም ይችላል ምናምን ነገር። አይ ተይ ግድ የለሽም ከብዛት ምናልባት ፈጣሪ ከፈቀደ እግዚአብሔር የአንቺ ነው ወይ ደግሞ የኔ ነው፣ የኔ ከሆነ ይሰጠናል። ስለዚህ አልኩና እህቴን ማደፋፈርኳት። 500-500 ብር አዋተን፣ እህቴ 500 ድርሃም እኔ 500 ድርሃም አዋተን ከዛ በኋላ 10 10 ትኬት ቆረጥን ማለት ነው። 20 ትኬት።
Wow፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ወንድም ካሊድ የምትለው ነገር?
እኔ አዎ ያየሁት ነገር መማሪያ ልብ ብላችሁ ከሆነ ከፊቷ ላይ የሚነበበው በቃ ማለት ደስታዋ ይጋባል። በቃ አይኗ፣ ፊቷ በጣም በቃ በርቷል እና ከዚህ በላይ ደስታ even ለ company ው ትልቅ witness ነት ነው። ቅድም እንዳልከው አሁን እመቤት ወልደ ገብርኤል ከሰራችው ማስታወቂያ በላይ ለ company ከዚህ በላይ ምንም አይነት witness ነት የለም። በቃ የመጨረሻው ትልቁ የሚታይ የሚዳሰስ ለዚህ ነገር ደግሞ ያው ትልቁ ነገር ያው ሀቢባ የምትወጣው ቤተሰቦቿን ላለማስደፈር እንደገናም አምና ደግሞ እናንተንም እድል ሰጥታ ደግሞ የእውነት ለመመስገን ካለባት ለዚህ እድል መማሪም በር ከፍታ እናንተ ወደዚህ መታችሁ። ምክንያቱም በጣም በጣም ብዙ አይነት እርግጠኛ ነኝ offer ኦች ይመጣላቸዋል። ግን አምነው ምክንያቱም አየር ላይ ቢቀር እንኳን ይሄ ነው ተብሎ የሚመለስ አይደለም። ስለዚህ ያንን በተግባር ደግሞ ስላሳያችሁ በእውነት በእውነት በጣም ደስ ብሎናል። እኔ ቃል ምገባው ያው ተስፍሽም እዚህ ስላለ ኢትዮጵያ ውስጥ ለምታደርጉት ceremony በማንኛውም መንገድ ፕሮግራም አድርገን ያው መኪናው የሚሰጣትና ፕሮግራም የሚደረገው ኢትዮጵያ ከሆነ ረጅም ዓመትም event ላይም ስላለሁኝ በምትፈልጉት መንገድ በአቡ ቤተሰብ ስም ያው ያንን event ኡን በደንብ እኛ እናደርግላችኋለን፣ እናስተካክልላችኋለን እና አብረን በጋራ celebrate እናደርጋለን። ከዚህ በኋላም እኛም ምስክርነት የምንሰጥበት ይሆናል። ከዚህ በኋላ ደግሞ ባስፈለገ ያው ከመማርም ከ15 ዓመት በላይም ስለምንተዋወቅ የትኛውም አርቲስት ለዚህ ብቁ ነው የምትለው ሰው ሀገር ውስጥ ያለን ሰው በማስታወቂያ ደረጃ ይሄ ነገር እንዲሰሩላችሁ የሬዲዮ station ኦች የትኛውም ቦታ ላይ እንደገና ደግሞ ትልልቅ አሁን ከትልልቅ ሚዲያ ላይ ያንን ነገር ስፖንሰር ሆነ በመላው ዓለም እንዲደርስ በጣም ታይታ ያላቸው የሰይፉን ፕሮግራም ብትወስድ ሌሎችም እንደዛው አሁን የሰይፉን ወደ 6 ዓመት ያህል ድረስ ያገለገልኩበት ሚዲያ ነው። ይሄ ምንድን ነው መሰለ ከምንም በላይ እንዲህ አይነት እህቶች ፊታቸው በርቶ ማየት እሱ ነው ዋና ውጤቱ። በቃ ስለዚህ ይሄ ነገር እንዲቀጥልና የዕጣ ውጤቱ የሚሰጠው ማለት የሚደርሰው ነገር ከፍ እያለ እንዲመጣ በራሱ፣ ምክንያቱም እንደዚህ ነገር ስታደርግ እንዲህ አይነት የከፋቸው ግራ የገባቸው ወንድሞችን እንባ ማበሱ ነው ትልቁ success። እና እንደውም ትንሽ focusing ኡ ወደ አብዛኛውን ነገር በ percent ደረጃ ወደ አረብ ሀገራት ላይ የሚዞር ቢሆን በጣም ጥሩ ነው እላለሁ። አመሰግናለሁ። ይሄን ነው ማለት የምፈልገው።
Thank you ካሊድ። በዚሁ አጋጣሚ በድጋሚ ከልብ አድርጌ አመሰግናለሁ። ባለፈው በሀቢባ ቤት ነው የተዋወቅነው እና ከዛን ቀን ጀምሮ መልካም የሆነ ነገር ነው suggest የምታደርገን፣ እንደ ወንድም ብዙ ነገር የምትሰራ። ባለፈው ከማናዘዋል እሸቱ ጋር ሆኔ ደግሞ ብዙ ነገር ያጋራውን ቁጭ ብዬ special ይህን ቲኬት እየሰሩ ቲኬት register እያደረግን ቁጭ ብዬ ሙሉ ፕሮግራሙን አዳምጬ ስለ ማንነቴ በደንብ አድርጌ ነው ማለትም ብዙ ነገር ተማርኩኝ። በፊት ከማቂ በላይ አሁን አወቅኩና አንዳንድ ሰውን እንደዚህ በፎቶ ወይም እንዲህ physically ማየት እና ህይወቱ ውስጥ ገብቶ ደግሞ እንትን ማለት የተለየ ነው እና በጣም ትልቅና ጥሩ ሰው ነህ። ከዛ በዘለለ ቅድም mention ባረከው መልክ እኛም ህልማችን ቅድም ብያለሁ እና ትልቁ ዓላማችን እንደዚህ ምስኪን የሆኑ በጣም ረጅም ጊዜ የለፉ የደከሙ ነገር ግን ትንሽ ነገር እጃቸው ላይ ሀገር ቤት ያልገነቡ ያልተሳካላቸው ሰዎች በጥቂት በሻይ ቡና ሳንቲም ውጤታማ እንዲሆኑ At the same time እሱን ደግሞ ሰብስበን እኛ ደግሞ ጥቂት ነገር የሚገኘውን ደግሞ መልካም ነገር ለማዋል ነው ትልቁ አላማችን፣ እቅዳችንም እያደገ መሄድ አለብን በምትለው ትልቁ ህልማችንም እሱ ነው። እና የመጀመሪያ ስለሆነ ነው እኛ ቤቱን አንድ ብቻ ያደረግነው፣ መኪና እንደዚህ ያደረግነው። አሁን ደግሞ እግዚአብሔር የፈቀደ ይሁንና አንደኛ ባለ ሶስት መኝታ፣ ሁለተኛ ባለ ሁለት፣ ሶስተኛ ባለ አንድ መኝታ እና የኢትዮጵያ ግማሽ ሚሊዮን ብር አራት እጣ ፕሮግራም አለን። ከዛሬ ጀምሮ ለ3 ወር ይቆያል፣ ለ90 ቀን። April 8፣ April 8፣ ይሄ January 8 ነው የወጣው። አፕሪል 8 በጋራ እንዲሁ celebrate እናደርጋለን። ለእነሱ ደግሞ የምናስረክበውን ነገር ደግሞ ከእነሱ ጋር በውስጥ መስመር ተነጋግረን ጨርስን እናንተንም contact እናደርጋለን። አንድ ላይ ሆነን የርክክብ ስርዓቱን አድርገን ቪዲዮን ደግሞ ከእንደገና መልሰን ለ audience ኡ እዚህ ጋር የምናመጣ የምንለቅ ይሆናል። እነሱ መጥተው እኛን የሚያመሰግኑበት መድረክ ይፈጠራል የሚል እድል ይኖረኛል። ያ ነው። ተስፍሽ አንተ የምትለው ነገር ካለ።
ተስፍሽን እኔ ልቅደመው። Sorry፣ በጣም ይቅርታ sorry። እሺ፣ ለማንኛውም እንግዲህ ያው መጀመሪያ ቅድም እየተናገረ ነበረ ፍሬው፣ Success Plus መጀመሪያ ያናገሩ እኔ ጋር ተነጋግረን ነበረ። መልካም ሀሳብ እንደሆነ፣ በጣም አላማው ትልቅ እንደሆነ እኔም ገብቶኝ ሀሳቡን ደግፌው ነበር። እና ሀቡዬ ደግሞ ይሄን አጠናክረሽ ይሄን ስለሰራሹ በጣም በጣም ደስ ብሎኛል። ደግሞ የበለጠ ደግሞ ያሳመረው እንደ እህታችን እንደ ብርቱካን የሚገባቸው ሰዎች፣ ሊያገኙ የሚገባቸው ሰዎች ስላገኙ እኔ በጣም ደስ ብሎኛል። እጅግ በጣም። አንደኛ I think የእሷ ሁለተኛ እጣ ነው። አንደኛ እጣዋም ማዳም ቅመም ናት ብለሻል።
ናት።
ሪምም እህታችን በጣም ደስ የሚል ነው። በቃ ሶስቱ deserve it፣ በጣም ይገባቸዋል የምላቸው ደግሞ ሴት ስለሆኑ እኛ ሴቶች ሴቶች እናበረታታለን። ሴቶች ለብዙ ነገር መስዋዕት የሚሆኑ ነው። በተለይ ለ family ሰርተው፣ ከቤት ሰርተው፣ ውጭም ሰርተው፣ እንደዚህ በስደትም ሄደው ዋልታና ምሰሶ ናቸው። እና ሴቶችን መደገፍ ሀገርን መደገፍ፣ ሁሉን ነገር መደገፍ፣ ቤተሰብ መደገፍ ነው። እና እኔ በጣም ደስ ብሎኛል። እዚህም ስለተገኘው እጅግ በጣም ነው የማመሰግነው። መልካም ሰዎች ሁሌም መልካም ልብን ያሉ፣ መልካም ስንሆን ነው መልካም ነገርን የምናየው። እና thank you so much Success Plus። ወደፊትም አብረን እንሰራለን። በርቱ። የበለጠ ቅድም ካሊድ እንዳለው በጣም ደግሞ ሰፋ ብሎ የበለጠ ነገር እንዲያሳትፍ ይሁንልን እላለሁ። አመሰግናለሁ በጣም። ሰላም ሁኑልኝ። እኔ ወደ ስራ ልመለስ ነው። Thank you so much guys።
መማር thank you በጣም። ተስፍሽ የምትለን ነገር ካለ ትልና ሪምም መናገር አለባት። ሪምም ዝም ነው ያለችን። ሪምም አንድ ነገር ትልናለች። በትልቁ ቁጭ እናደርጋታለን።
ቅድም ገዜ ጠየቃት ሲጠይቅ የነበረውን ጥያቄ ሁሉ መመለስ አለባት። ብሩ ምን ልታደርገው አስባለች። Anyway እጅግ በጣም በጣም እዚህ ሆኜ በማየቴ በጣም ነው ደስ ያለኝ። በሆነ ከጠበቅኩት በላይ ነው ደስ ያለኝ። በተለይም ደግሞ አንተም ለተነሳበት ዓላማ እንግዲህ ቢያንስ ወር አካባቢ፣ ወር ከ15 ቀን አካባቢ እንደዋወል እናወራበት ነበረ በዚህ ጉዳይ ላይ ነው። በተለይ በስደት ያሉ እህት ወንድሞቻችን ቤት፣ መኪና ቢኖራቸው አንዴ ተጠራቅሞ የሆነ ነገር ላይ ስለማይችል የሚል እሳቤ ይዘህ በእንደዚህ አይነት መልኩ ሆኖ ደግሞ ለታሰበበት በተለይ በተለይ ደግሞ በጣም ለምወዳቸው የማዳም ቅመሞች ትልልቁ ስለደረሳቸው እጅግ በጣም ደስ ብሎኛል። አንተም በተለይ ህጋዊ የማስኬዱን በሀገር ቤት እንዲመዘገብ በጠየቅኝ መሰረት አንተም ቁርጠኝነቱን ወስደህ በኢትዮጵያ ተመዝግቦ በሲቪክ ማህበራት ኤጀንሲ license ሆነ በመላው ዓለም ደግሞ መስራት የሚችልበት ሁኔታ ስለፈጠር በጣም አሁን ደግሞ ይዘው የመጣው አሁን ደግሞ በተለይ ሁለተኛውን እጣ እየሄድክበት ያለው ሙሉ በሙሉ አንደኛ ደረጃ ባለ ሶስት፣ ባለ ሁለት፣ ባለ አንድ እያልክ የሄድክበት እጅግ በጣም በእውነት ብዙዎችን የሚያነሳሳ ነው የሚሆነው። በቀጣዩ እጅግ በጣም የሰፋ ብዙ ተሳታፊዎች፣ ብዙ እድለኞች የእድላቸውን የሚሞክሩበት ይሆናል ብዬ አስባለሁ። እንዳልከውም ደግሞ ከዚህ ሲተርፍ እንኳን ሌሎች ለተጎዱ ወይንም በችግር ላሉ ወጣቶች ስራ ማቋቋሚያም ይሆናል የሚል እሳቤ ይዘህ እንደተነሳ አውቃለሁ። ምናልባት አደባባይ መናገሬ ካልሆነ በስተቀር ከዛ ሲያልፍ ግን ሁሌ የምደመምባት ሀቢባ በእውነት ነው የምነግርሽ ሀቢቡ ምን አይነት አይምሮ፣ ምን አይነት ቅንነት፣ ምን አይነት ሀሳቤ እንዳለሽ ሁላ እኔ እንጃ የምታይበት angle። እንግዲህ መሲ ሰክሰስ እና ከሀቢባ ጋር አንድ group አለን። እዛ ላይ ሆና የእህቶቼ ቀን ደረሰ፣ እንደዚህ ነው፣ ቀኑ እንዳያልፍ በዚህ ሰራ፣ ህጋዊነቱ መሰረት የያዝ በደንብ ይሄ ነገር ደግሞ መቀጠል አለበት እያልሽ የምትወስጃቸው ውሳኔዎች፣ የምትሄጅባቸው መንገዶች እጅግ በጣም ሁሌ እንደገረሙ በዚህም ላይ ያሳየሽበትን ቁርጠኝነት እጅግ በጣም አድርጌ ማመስገን እፈልጋለሁ። ጀግና ነሽ እህቴ፣ በርቺ። ሰክሰስም የያዝከው ዛሬ ያየሁትን እጅግ በጣም አስገርሞኛል። ቀጣዩንም አብሬ አለውን ማገዝ ያለብኝ ሀገሪቱ ውስጥ ባሉ ሁኔታዎች ውስጥ ወንድም ካሌ ቅድም እንዳለው ሁሉ አብሬ አለውን። በርታ። እጅግ በጣም ደስ ብሎኛል። አመሰግናለሁ።
Thank you, thank you ተስፍሽ፣ thank you በጣም። ያው ቤቱ ሀቢባ መስዬ ከመጀመሪያቸው በፊት ደግሞ ቀጣይ ተሸላሚያችን የነበረችውም ሪም ስለሆነች ሪም አንዴ በትልቁ ትምጣና አንዳንድ ነገር ብላን ከዛ በኋላ እና አቡዬ ተናግረው close ብናደርግም ብንቀጥልም ምንም አይደለም።
እኔ እኮ ወሬ እኮ አልችልም እኮ እኔ።
ዱዓ ተደርጎልሽ፣ ዱዓ ተደርጎልሽ።
ወይ አልሐምዱሊላህ ረቢል ዓለሚን።
ምን ተሰማሽ?
አልሐምዱሊላህ ረቢል ዓለሚን። አላህ ምስጋና ይገባው ሁሌም። በቃ እኛ ካሰብነው በላይ፣ እኛ ከምንፈልገው በላይ እሱ አስቀድሞ ስለሚያስብልን አልሐምዱሊላህ ረቢል ዓለሚን። እኔ በህይወቴ የትኛውንም ነገር አስቤ ወስኜ አከናውኜ የማውቀው ነገር የለም። አልሐምዱሊላህ ሁሌም ምስጋና ለዓለማቱ ጌታ ይገባው። ማለት ሁሌም ከሰው በኋላ አድርጎኝ አያውቅም። ሁሌ ከሰው አስቀድሞኝ ነው የሚያውቀው። አልሐምዱሊላህ። I think ዛሬ ነው ትኬቱን ራሱ በደንብ ያየሁት። ዛሬ ነው ማለት focus አይደለሁም ለእንደዚህ አይነት ነገር።
አድርጊ እንድትልክልሽ የነገርኳት።
ግን እንደው ቆይ
ያያችሁ እንደ እድል የምነግራችሁ ለአንድ ሻይ ወይም ደግሞ ለአንድ ቁርስ የምናወጣ ገንዘብ ነው እና የእንደዚህ አይነት እድል ባለቤት እንድንሆን አሳስባችኋለሁ። እንደ አቡ straight ነው ማወራ፣ በዚህ ነው የምታወቀው። እንደ አቡ ዝልጥጥ አድርጌ ነው ማወራ ሮሮ ይዤ እዛ ጋር serious ነኝና እውነት ባለበት ነው እዚህ የሚገኘው።
ምንም አሁን እጅ ላይ
ለዛም ነው እዚህ
አላህ በሚያውቀው ማለት ነው።
በጣም በጣም ደስ ብሎኛል።
ኧረ አሁን እኮ 11 6 ሰዓት ሊሆን እኮ ነው ከሌሊቱ።
እንግዲህ ካሊድንና እኔን follow
4 ሰዓት ምናምን የጠባሻል።
ምን ነው
እናውቃለን እና ዱዓ ተደርጎልሽ በመጣ ቁጥር በደንብ በሺዎች ነው follow አስደርጌ የምሸኘው ሲጀመር።
ለዛ ነው ሁሌም
በዚህኛውማ 1 ሚሊዮን እንደምታስገቢ
ከኛ አላህ
Follow አድርጓቸው እና ወንድም ካሊድን ቶሎ ቶሎ please guys፣ ደክሞኛል፣ ወገቤን አሞኛል። ጠዋት ለሊት ኢትዮጵያ 11 ሰዓት ነው የምነሳው።
አዎ መጣ። ቅድም ላላ ቆንጆ ነው። የቅድሙ እኮ ቀዝቀዝ ብሎ ነበር። እራስ ሻይ ለምጃለሁ ነገር ነው።
2 ዓመት ሆነው ቲክቶክ እና የአንቺ እንትን ከተደረገ በኋላ ቪዲዮ ምንም ለቅቄ አላውቅም ነበር። እስኪ ዝም ብዬ ልሞክር ብዬ በአጋጣሚ አንድ ለቅሶ ሀዘን ነበረ እና እዛ አድርጌው ከ200 እና ከ300 ሺህ በላይ ቪዲዮ አሁን 900,000 ታይቷል በአንድ ቀን 900,000 impossible።
መስዬ Forward ስላደረገች ሀቡሻ በቃ
በቃ በጣም እኔ ገርሞኛል።
ነሽ መሲሻ እህቴ ነሽ።
በቃ
የኔ family ዎች እንዲህ ናቸው። ወንድም ካሊድ ሰሜራም ብላኛለች። እኔ ቤት ገብታ የፍቅር ታሪኳን ተናግራ ከወጣች በኋላ follow እንዲህ ነው የጨመረው። ቪዲዮቿ እና like ኣቸው የሌለ ነው የጨመረው እና real ናቸው የኔ family ዎች የእውነት follow የሚያደርጉ follow አድርገው ያሉ ላይ
ለሶስታችን ያሰባችሁትን አላህ ያደርግላችሁ። ካለው ላይ በቃ ብቻ ካለን ላይ ሰደቃ መስጠት አሪፍ ነገር ከደረሰን ላይ ካለን ነገር ላይ መስጠት
ነገ እደውልልሻለሁ። መሲ ኧረ ስልክሽን አስቀምጪልኝ፣ እኔ ላገኛት አልቻልኩም።
ብሩ ሲመጣ እናወራበታለን።
ሌላ አንድ እሑድ እኮ አሳለፈች። አስቀምጪልኝ ስልክሽን።
ሪምዬ በውስጥ መስመር ካሊድንም contact አረጋለሁኝ፣ contact አረጋለሁ።
እደውልልሃለሁ። አሁን ደውልልኝ፣ እንደወጣህ ደውልልኝ።
ከዛ እሺ this week ሁላ ላገኝ ነበርና
ችግር የለም። Bio ላይ አሁን ስትገባ
እንደውም እኛ እድሉ ስለወጣልሽ ፕሮግራሙ ራሱ ይሄን አንድ 10 ቀን እንጨምራለን ብለን ነበር።
Bio ላይ ስልክ ያለ
ብዙዎች ቲኬት ወስደው ደሞዛችን ሳይከፈል እንትናልና የጣም ይወጣበትና ደሞዝ የሚከፈልበት አንድ ወቅት ላይ ሆነና ብራችን ኢትዮጵያ ላይ ደርስ ነው at least አንድ 10 ቀን ይጨመር ብሎ በቃ አብዛኞቹ especially የሀቡ ቤተሰቦች ናቸው ቲኬቱን በደሞዝ ስለሚሰሩ በብድር መልክ የወሰዱትና ለእነሱ እንጨምራለን ብለን አጋጣሚ ደግሞ በአይ በቃ መውጣት አለበት የሚባል ነገርም ሲመጣ
ገና አልመጡም። ወይኔ ደስ ብሎኛል ብታይ ዛሬ የመዳም ቅመሞች ስለደረሳችሁ
ፈልጌ ነበር። በዛ ምክንያት ነው እንትን ያለው። በዚሁ አጋጣሚ ቲኬት ወስዳችሁ ባለመክፈላችሁ ከዚህ ዕጣ ስርዓት ውጭ እንድትሆኑ የተደረጋችሁት ያው በእናንተ ጥፋት ቢሆንም ያው እኛም ይቅርታ እንጠይቃለን። Sorry። ካሁን በኋላ ቲኬት የምትወስዱ ሰዎች
ማንቆርቆሪያውን ይዘሽዋል እንዴ? ማንቆርቆሪያው ይዘዋል። ማንቆርቆሪያው በኋላ ፈላ ነበር ለፀጉሬ በእናትሽ።
እና ያችንም አንቺንም ስትሉ እውነት ነው ሰርተናችኋል። ለምን ብዙዎቹ ይደውሉና በውስጥ እኔ ደሞዝ
በመቀጠል ደግሞ
Specially አረብ ሀገር የሚሰሩት ከእድላቸውም ወደ
አቡዬ ደግሞ ይሄ
ለካ እድላቸውም ወደ እነሱ ሊያመራ ፈልጎ አብዛኞቹ ቲኬቱን በጣም ይፈልጉታል። አንዳንዴ በውስጥ መስመር የሚልኩት message ራሱ ያሳዝናል። በጣም የሆነ እንደዚህ ኖሬ 8 ዓመት 10 ዓመት ኖሬ እንደዚህ ተሰቃይቼ ቲኬቱን ብትሰጠኝ ከ2 ሳምንት ከ3 ሳምንት በኋላ ብትከፍል እንደዚህ ይላሉና በዛ ለብዙ ሰዎች ሰጥተን ሳይከፍሉ ቀሩ። Okay፣ ግን ለቀጣይ እጅ በእጅ ነው የሚሆነው።
አቡዬ ስልክ አስቀምጪልኝ። አቡዬ እጅግ በጣም ደስ ብሎኛል። ጨርሰናል።
ሌዘር ማለት አለ ሌዘር።
ወይ
በጣም ነው ደስ ያለኝ።
ችግር የለም።
እንደዚህ ብዬ ልባርክሽ ያየ ውደድሽ።
My manager ለማንም አልሰጣትም። መሲ የኔና የኔ ብቻ
እዚህ ነው እኮ፣ ከምግብ ቤት እኮ ነው።
ችግር የለም ያየ።
ጠላትም እኮ ወዶሽ ማለት ነው። ጠላትም ወዶሽ ትቶ ይሄዳል።
እሺ፣ ከቅርብ
ያ ደስ ይላል። የመዳም ቅመሞች ናቸው። ቤቱም መኪናውም wow።
በጣም excited ሆኜ።